ሰላም ሰላም ውድ ማንቾናውያን እንዴት ናቸው ቤተሰቦቻችን? ሁሉ አማን፣ ሁሉ ሰላም፣ ሀገር ውስጥ እንደዚሁም በመላው ዓለም ያላችሁ ውድ የማንቸስተር ዩናይትድ ኢትዮጵያ ቤተሰቦች እነሆ መተናል። አሁን በርከት ያሉ የዩናይትድ መረጃዎችን ልናደርሳችሁ፣ በተለይ ትላንት ስለ ዩናይትድ የአጥቂ ዝውውር ጉዳይ የወጡ መረጃዎች ባህሪያቸውን እየቀየሩ፣ በቃ ልክ ባህሪያቸውን እንደ አምቤባ shape ኡን ይቀይራል ተብሎ ምናምን ተምረናል አይደል? ይሄ high school ላይ ባዮሎጂ ላይ ልክ እንደዛ ነው ቢሆነው። የዩናይትድ ዜና በየሰዓቱ በየደቂቃው ቅርጹን ይቀያይራል። በቃ ቅርጹን ይቀያይርባቸዋል። አሁን ይሄን ያዝን፣ ይሄ ተጫዋች በቃ የሆነ ቁጥር አንድ ኢላማ ነው ብለን ይዘን ሳናበቃ በሰዓታት ውስጥ ደግሞ እሱን የሚያፈርስ ነገር ደግሞ ይወጣል እና በጣም ግራ አጋቢ ሆኗል በነገራችን ላይ። እና እኔ የዝውውር መስኮቱ እስኪዘጋ በጣም ጓጉቻለሁ። ለምንድን ነው እስኪዘጋ የጓጓሁት? የዝውውር ወሬዎች በጣም አሰልቺ ናቸው። ታውቃላችሁ ቤተሰቦች፣ አሰልቺ ናቸው። የሚፈለጉት ተጫዋቾች ጥቂት ናቸው። ግን የሚወራው ወሬ ደግሞ እጅግ የሚያሰለች፣ አሁን በየደቂቃው የሚፋለስ የሚፈርስ በመሆኑ ለእናንተ ማቅረብ እንደ አንድ መረጃ አቅራቢ ለእኔ ከባድ ስራ ነው የሚሆነው፣ ይከብዳል በነገራችሁ ላይ። እና ለዛ እኮ ነው ከዝውውር ውጪ ስላሉ ነገሮች ብናተኩር እኔ ደስ ይለኛል። ግን እናንተ ደግሞ ስለ ዝውውር መስማት ስለምትፈልጉ የእናንተን ፍላጎት ለማሟላት ያህል ነው ማለት ነው ዜናዎችን ማደርሳችሁ ማለት ነው። ግን ከዚህ ከሚወራው ዋና ማወቅ ካለባችሁ ነገር አጥቂዎች ዝውውርን በተመለከተ ስለ ኢሳቅ አሁን ትላንት ከዩናይትድ ጋር እየያዙ እውነታውን፣ ስለ ቤንጃሚን ሴስኮ ደግሞ አሁን አማራጭ ላይሆን ይችላል ስለመባሉ፣ ዋትኪንስ ይመስላል ቁጥር አንድ የዩናይትድ የዝውውር ኢላማ በአጥቂ መስመር ላይ ምንድን ነው ያለው እውነታ እነግራችኋለሁ። በተለይ በደንብ በእነኚህ ጉዳዮች ላይ ቤተሰቦች። ከዛ ውጭ አሁን አሜሪካ የሚገኙት ዩናይትዶች ለ pre-season ነገ ጨዋታ ያደርጋሉ። ዛሬ ምናልባት ይህን ዜና እየሰራንላችሁ ሩበን አሞሪም ጋዜጣዊ መግለጫ ይሰጣሉ ተብሎ ይጠበቃል። ቤተሰቦቻችን፣ የቀድሞ የዩናይትድ አለቃ ጆዜ ሞሪኖ የሩበን አሞሪም የሀገር ልጅ ስለ አሰልጣኙ የሰጡት አስተያየት አለ። የጆዜን አስተያየት መሰረት በማድረግ ስለ አሞሪም አንዳንድ መረጃዎችን እንዲሁ እነግራችኋለሁ አድማጮች፣ እናንተንም የሚያወያዩ ጥያቄዎችን አነሳለሁ። የዘርኪዚ አመት ይመስላል ቀጣይ season በሚል የተሰጠም ሀሳብ አለ። እሱንም በተመለከተ የግል ሀሳቤን የእናንተንም ሀሳብ እቀበላለሁ። በእነኚህ ጉዳዮች ላይ ዛሬ በደንብ አድርገን የምናወራ ይሆናል። እንደተለመደው like አድርጉ ቪዲዮውን፣ እንዲሁም ሀሳብ አስተያየቶቻችሁን comment ላይ አስፍሩ። ቤተሰቦቻችን ሁሌም ቢሆን ከጎናችን ላላችሁ በጣም ምርጥ የሆናችሁ family ዎቻችን እናንተን ከልብ ነው የምናመሰግነው። አብራችሁኝ ቆዩ። መልካም ቆይታ። ከአሜሪካው tour የመጀመሪያ ጨዋታቸውን ነገ ለማድረግ ተዘጋጅተዋል። ሩበን አሞሪም ጋዜጣዊ መግለጫዎችን ይሰጣል ተብሎ እየተጠበቀ ነው ያለው ዛሬ እና በብዙ ጉዳዮች ላይ አስተያየቱን ይሰጣል ተብሎ ይጠበቃል። አድማጮች፣ በተለይ ደግሞ ያው ቡድኑ ብዙ መፍታት ያለበት እንቆቅልሽ አለ ዩናይትድ። ጋዜጠኞች ሩበን አሞሪም እና ዩናይትድን ለመጠየቅ የተዘጋጁባቸው በጣም ብዙ ጉዳዮች ይኖራሉ። የፕሪሚየር ሊጉ season ከተጠናቀቀ በኋላ አሞሪም interview አድርገው አያውቁም። በርካታ interview አድርገዋል ከዚህ በፊት ተብሎ በጋዜጦች ሁሉ ወጥቶ ዩናይትድ ቤት ከ400 በላይ interview ስለማድረጋቸው በጣም አንድ የዩናይትድን ከማሰልጠን ስራዎች ውስጥ በጣም አሰልቺ የሆነው ነገር ይሄ interview ጉዳይ ነው ተብሎ መረጃዎችን ሰምተናል። አድማጮች፣ እንግዲህ ከዚህ በፊት ብዙ ተወርቶበትና የ season ኡ ካለቀ በኋላ ሩበን አሞሪም በተለይ ስለ ቡድኑ አዲስ ለውጥ ብዙ መጠየቅ ያለባቸው ነገር ያለ ይመስለኛል። አሰልጣኙ ስለሚደረግላቸው ድጋፍ፣ አሁን እየተደረገላቸው ስላለ ድጋፍ በቡድናቸው ሩበን አሞሪም ይተማመናሉ ወይ? ቀጣይ season ላይ በቂ ነው ወይ የተፈጸመው ዝውውር እስካሁን ድረስ ብለው ያስባሉ ወይ የሚለው እኔ ብሆን እዛ interview press conference ውስጥ ብሆን መጠየቅ የምፈልጋቸው በጣም ብዙ ጥያቄዎች አሉ። እንደ ጋዜጠኛ በሉት ወይም እንደ አንድ የዩናይትድ ደጋፊ የአሞሪምን ውስጣዊ እምነት፣ ውስጣዊ አመለካከት ስለ team ኡ ስላላቸው ነገር እኔ በግል ብዙ ማወቅ እፈልጋለሁ እና ምናልባት ከዛሬው ጋዜጣዊ መግለጫቸው በኋላ ብዙ መረጃዎችን ተከታትለን እናደርሳቸዋለን። አድማጮቻችን፣ ነገ ነው ጨዋታ የሚያደርጉት July 26። በዚህ ጨዋታ ላይ የሚያደርጉት የዌስትሃምን ነው የሚገጥሙት እና ጨዋታውን የሚያደርጉበት ስቴዲየም ደግሞ ሜትላይፍ ስቴዲየም ይባላል። ያው ዩናይትዶች ሊገነቡ ሊኖራቸው ከሚመኙት ስቴዲየም አይነት መካከል አንዱ ነው።
የራትክሊፍ ሰዎች ሁሉ እዛ ስቴዲየም ድረስ ሄደው አንዳንድ ተሞክሮችን ወስደዋል ተብሏል። አድማጮቻችን፣ በአዲሱ የሚገነባው የኦልድትራፎርድ ስቴዲየም የሜትላይፍን አንዳንድ feature ኦች ወስዷል ተብሎ ነው እየተገለጸ የሚገኘው ማለት ነው። ያው ወደፊት ሲገነባ ብናየውም እንግዲህ ኒው ጀርሲ USA ያላችሁ ቤተሰቦቻችን ዩናይትድን ነገ ገብታችሁ ከዌስትሃም ጋር ማየት ትችላላችሁ ማለት ነው። የአሜሪካ pre-season የመጀመሪያ ጨዋታቸው ይሆናል። አድማጮች፣ የቡድኑን እንዲሁ የ pre-season መረጃዎች እዚሁ ላይ ብናብቃና የጆዜ ሞሪንሆን አስተያየት እንመልከት። ጆዜ ሞሪንሆ ስለ አሁኑና የቀድሞ የዩናይትድ ቦርድ በተመለከተ አስተያየታቸውን እንዲሁ ሰጥተዋል እና ብዙ ነገር ላይ ነው አስተያየታቸውን የሰጡት ሞሪንሆ። ነገር ግን አንኳር አንኳር የሆኑ ጉዳዮችን ብቻ እናንሳ። ለምሳሌ ስለ ቀድሞ እሳቸው በነበሩበት ዘመን ስላለው ቦርድ እና ስለ አሁኑ ቦርድ ተጠይቀው አዲሶቹ የቡድኑ ባለቤቶች ወይንም ይሄ ቦርዱ በራሱ መዋቅሩ አሉ ሞሪንሆ ስለ እግር ኳስ ብዙ ልምድ የላቸውም አለ። ሞሪንሆ ሲያወራ እንግዲህ ራትክሊፍ እና የእሳቸውን አስተዳደር ነው እንደዚህ ብሎ ሞሪንሆ የጠቀሳቸው። ነገር ግን አለ በአጠቃላይ ስለ ስፖርት ያውቃሉ ብለዋል። አሁን ሞሪንሆ ሊናገሩ የፈለጉት ነገር ግልጽ ይመስላል አድማጮቻችን። ስለ ስፖርት ያውቃሉ፣ ግን ስለ እግር ኳስ ብዙም ልምድ የላቸውም በሚል አስተያየታቸውን ጆዜ ሰጥተዋል። ያው ምን ለማለት እንደፈለጉ ግልጽ ነው። ክቡራን አድማጮቻችን፣ ብዙም እግር ኳስ ላይ ተሳትፎ በጥልቀት የነበራቸው ሰው አይደሉም፣ ክለብ ቢኖራቸውም ራትክሊፍ። ምንድን ያሉት ከዛ በኋላ? ይህ ደግሞ እኔ ከነበርኩበት ወቅት አንጻር ስናይ ከቀድሞዎቹ የተሻለ ግን ያደርጋቸዋል ብለዋል። በስፖርቱ ላይ መቆየታቸውን ራትክሊፍን ምክንያት በማድረግ ማለት ነው። እና ስለ አዲሱ የዩናይትድ ባለቤት በዚህ መልኩ አስተያየት ሞሪንሆ ከሰጡ በኋላ ስለ ሩበን አሞሪምም እንደዚሁ አስተያየት ሰጥተዋል። ጆዜ እንደዚህ ብለዋል። አሰልጣኙ ሩበን አሞሪም እያሰለጠነ ያለው በፕሪሚየር ሊጉ ከታየው በጣም የከፋውን የማንቸስተር ዩናይትድ ቡድን ነው ብለው አስተያየትም ሰጥተዋል። ነገር ግን አሁንም ያምኑበታል ብለው ነው የተናገሩ ጆዜ ሞሪንሆ። አሁንም ቢሆን የዩናይትድ ሰዎች በሩበን አሞሪም ያምኑባቸዋል። ይሄ የሚያሳየው ነገሮች እየተቀየሩ መሆኑን ነው። ሁላችንም እንደምንስማማው አሰልጣኝ ሩበን አሞሪም ጠንካራ አቅምና ስብዕና አለው፣ ስራውንም በሚገባ እንደሚወጣ እምነት አለኝ ሲሉ ጆዜ ለሀገራቸው ልጅ ያላቸውን ድጋፍ ሰጥተዋል ማለት ነው። እንግዲህ ጆዜም ሀሳብ እንደኛ እንደ ዩናይትድ ደጋፊዎች ነው ብሎ ማንሳት ይቀላል። ከአስተያየታቸው የምንረዳው እምነት እንዳላቸው፣ በዩናይትድ ቤት ነገሮችን እንደሚቀይሩ ነው። ሌላ አሰልጣኝ ቢሆን ኖሮ ይሄኔ ከሩበን አሞሪም ውጭ ዩናይትድ survive ሁሉ አያደርግም፣ I mean አሰልጣኙ ሁሉ survive አያደርጉም ብለው ነው በግልጽ የተናገሩት ማለት ነው። ይሄኔ ይሰናበት ነበር፣ ግን የሆነ quality ስላላቸው ነው አሞሪም ተጨማሪ ጊዜ እድል የተሰጣቸው በዩናይትድ ቤት ብለው አስተያየት ሰጥተዋል። እንግዲህ ሩበን አሞሪም አያሳፍሩም ብለን እናስባለን አድማጮች፣ ምክንያቱም የመጡት በ mid season ነው። ባለፈው ለሰበብም እኮ አላመቻለ፣ ለመውቀስም አላመቻለ የሩበን አሞሪም ቅጥር ጉዳይ ማለት ነው። Of course እኔ pre-season ይሄን ያህል difference ያመጣል ብዬ አላስብም። በነገራችሁ ላይ ቅድመ pre-season ላይ ከዩናይትድ ተጫዋቾች ጋር ስላላሳለፉ blah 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 ምናምን ይባላል ለአሞሪም ውድቀት፣ ግን pre-season ይህን ያህል big difference የሚያመጣ አይመስለኝም። እናየዋለን። አሁን በቅርብ ነው እንግዲህ ፕሪሚየር ሊጉ የሚጀመረው ታውቃላችሁ፣ ከወር ያነሰ ጊዜ ነው ያለው እና አሞሪም pre-season አሁን አግኝተዋል። የሚፈልጓቸውን ተጫዋቾች አገኙ አላገኙ እሱ ሌላ ጥያቄ ነው፣ ሌላ የውይይት ርዕስ የሚፈጥር ነው። አድማጮቻችን ግን pre-season የአንድን ቡድን ውጤት ሊያሻሽል ይችላል። ተጫዋቾቹ እንዲግባቡ እርስ በርስ የአጨዋወት system ኡን ስልቱን በደንብ በተጫዋቾቹ ውስጥ እንዲያሰርጹ አሰልጣኙ ጊዜ ይሰጣቸዋል በሚለው ባምንም the big የሆነ big difference የሚያመጣ ነገር ነው ብዬ ግን እኔ በግሌ አልገምትም። አሁን pre-season አሞሪም ስላገኙ ግን ይሄ ምክንያት በቀጣይ ሊቀርብ አይችልም፣ በፍጹም ሊቀርብ አይችልም። ምናልባት ከተጫዋቾች ዝውውር ጋር በተያያዘ ነው አሰልጣኙ ድጋፍ አልተሰጣቸውም ተብሎ ሊወራ የሚችለው እንጂ ዘንድሮ pre-season ሙሉ ከ team ኣቸው ጋር አብሮ ስለሆኑ የሚፈልጓቸውን በጣም ሁለት ቁልፍ ተጫዋቾች አሁን በቂ አይደለም እኔ ብዬ ነው የማስበው። በነገራችሁ ላይ በጣም እናወራበታለን፣ ወደፊት ያወያየናል እና ሩበን አሞሪም ድጋፍ ሊደረግላቸው ከሚገባው ግማሽ ያህል እንኳን ድጋፍ እስካሁን ድረስ አልተደረገላቸውም እና ይሄ ነገር በጣም ያሳስበኛል፣ ያሳዝነኛል። አድማጮች ግን አሰልጣኙ የሆነ ለውጥ ደግሞ ማምጣት አለባቸው ብዬ እሱ መናገር ይችላሉ። አምና ከነበረው team አንጻር እና አሁን ከመጡት ተጫዋቾች አንጻር ደግሞ በአመት ቢያንስ እነኚህ ሁለት ተጫዋቾች የመጡት 20 ጎል የሚያስቆጥሩላቸው ልጆች ናቸው። At least በትንሹ ብለን እንኳን ብናስብ የአምና ሙሉ stat ኣቸውን ካያችሁ 35 ጎል ነው ያስቆጠሩ። ዩናይትድ ቤት ደግሞ እንደው አዲስ ነው፣ እስኪላመዱ እስኪዋሃዱ ምናምን ምናምን ብለን 20 ጎል ያስቆጥሩ ብንል ከባለፈው season ላይ team ኡ 20 ጎል ተጨማሪ ያገኘ እንደማለት ነው። እነኚህ 20 ጎሎች ደግሞ ቡድኑን ምን ያህል ሊቀይሩት እንደሚችሉና የተሻለ የፕሪሚየር ሊግ ደረጃ ላይ ሊያስቀምጡት እንደሚችሉ ዩናይትድ መገመት ትችላላችሁ። በጣም ወሳኝ ነው ጎል። ዩናይትድ ምናልባት 15 20 ነጥቦችን የትላልቅ ጋዜጠኞች እንደሚሉት 15 20 ነጥቦችን ዩናይትድ እንዲያገኝ ሁለቱ ተጫዋቾች ብቻ ሊረዱት ይችላሉ። ማቲያስ ኩኛን፣ ብሪያን እምቡሞ ማለት ነው። እና ከአሞሪም የተሻለ ቡድን እጠብቃለሁ። ግን ድጋፍ በቂ የሆነ ድጋፍ አልተደረገላቸው እውነት ለመናገር አሁንም ቢሆን እንወያይበታለን ወደፊት። ክቡራን አድማጮቻችን፣ ሩበን አሞሪም የተሻለ ሁለት ጥሩ ዝውውር ተሰጥቷቸዋል። በጣም ጥሩ ጥራት ያላቸው ተጫዋቾች፣ በዛው ልክ ደግሞ መሸፈን ያለባቸው ሌሎች በጣም ብዙ ክፍተቶች አሉ፣ ቦታዎች አሉ። እነኛን ክፍተቶች ደግሞ እስካልሸፈኑ ድረስ በቀጣይ season ይሄ ተአምራዊ የሆነ ውጤት ወይም ተአምራዊ የሆነ ለውጥ፣ ሌሎች team ኦች እየሰሩ ያሉትን ነገር፣ እያስፈርሙ ያሉትን ተጫዋቾች ታውቃላችሁ። ተአምር መጠበቅ የለብንም ከአሰልጣኙ ማለት ነው። Miracle የምንጠብቅበት season አይሆንም በእነኚህ ሁለት ተጫዋቾች ፊርማ ብቻ። ምክንያቱም ታውቃላችሁ ብዙ ክፍተቶች ያሉበት ቡድን ነው ዩናይትድ። አማካይ ክፍል እንደዚሁም የአጥቂ ክፍል 9 ቁጥር ዜና አለ ይደርሳችኋል በኋላ አድማጮች። ብዙ ነገሮች እየከበዱ መጥተዋል። 9 ቁጥር ቦታም ላይ አማራጩን በጣም እየጠበበ የመጣበት ሁኔታ አለ። ከእንደገና የኦናና ትልቁም ችግር እኮ አለ እዛ ጋር አልተቀረፍም። እነኚህ ሁሉ ነገሮች ሳይቀረፉ በፊት መስመር ብቻ team አይሻሻልም። ፊት መስመሩም አልተሟላም። በሁለቱ ተጫዋቾች ብቻ ዩናይትድ እና አሞሪም miracle እንዲያመጡ መጠበቅ በጣም አስቸጋሪ ነው። አድማጮቻችን፣ ለማንኛውም የእናንተን ሀሳብ ልታካፍሉኝ ትችላላችሁ። ግን እዚህ ላይ የፊል ጆንስን አስተያየት ለዚህ አትሌቲክ የሰጠውን ጠቅሼ ይብቃን። አዎ ጥሩ ተጫዋች ነው ብሏል ፊል ጆንስ፣ የቀድሞ ዩናይትድ ተከላካይ፣ ስለ ኢኪቲኬ ተጠይቆ በሰጠው አስተያየት። ኢኪቲኬ ዩናይትድ መግባት ተጫዋቹ እንዲገባ በመጨረሻ በዝውውሩ ማጠናቀቂያ ሰዓት ላይ ጣልቃ ገብተው እንደነበር ዩናይትዶች መገለጹን ታስታውሳላችሁ። ግን ሊቨርፑሎች በጣም ገፍተው ስለሄዱና already ከሊቨርፑል ጋር ተስማምቶ ስለጨረሰ plus የሚከፈለውም ደሞዝ ቀላል አይደለም አድማጮች፣ ወደ 300 ሺህ ዩሮ በሳምንት ነው ይከፈለዋል የተባለው። የወጣበትም ደሞዝ አለ፣ የዩናይትድ I mean የወጣበት የዝውውር ክፍያ አለ ከደሞዝ ውጭ። የዩናይትድ ባለስልጣናት ደግሞ ደሞዝ ላይ አሁን በጣም ያዝ አድርገዋል። ዝውውር ገንዘብ ላይ ከአቅማቸው በላይ ስለሆነ ነው ክለቦች እያስገደዷቸው ይህን ያህል እያወጡ ያሉት እንጂ ደሞዝ ላይ ደግሞ በጣም ቆንጠጥ ብለዋል። ለብሪያን እምቦሞ 150 ሺህ መሰለኝ basic የሆነው salary ው እና add-ons ኡ ሲጨምር ምናምን እስከ 200 ሺህ፣ ይሄ ቦነሱ ሲጨመር ማለት ነው። ማቲያስ ኩኛም እስከ 200 ሺህ ነው የሚያገኘው ደሞዝ እና ከ200 ሺህ የሚዘሉ አይመስሉም። አሁን አዳዲስ ተጫዋች ሲያስፈርሙ ከዛ ባነሰ ሂሳብ ማስፈረም ነው የሚፈልጉት ወይ 200 ሺህ በቃ። ሌሎች ክለቦች ግን አሁን በጣም እየከፈሉ ነው። በነገራችሁ ላይ ሊቨርፑል የኤኪቲኬን ነግሬያችኋለሁ። የፍሎራን ዊትዝ ራሱ ከ300 ሺህ በላይ ነው የተባለው። ዩናይትድ ነበረ ይህን ደሞዝ ከዚህ በፊት የሚከፍለው ለነ ሳንቾ ወደዛ የሚጠጋ፣ ለነ ማርከስ ራሽፎርድ ሲከፍል ነው ታውቃላችሁ። አሁን ብሩኖ ያገኛል ወደዛ የሚጠጋ ቦነስ ከጨመራችሁ። ካሴሚሮ አሁን ያለ ቦነስ 300 ሺህ ያገኛል። እና ሌሎች ክለቦች ከዚህ በፊት ዩናይትድ የሚያወጣው ደሞዝ አሁን እየከፈሉ ነው። ዩናይትድ ደግሞ በተቃራኒው እየያዘ ነው። እና ወደ ፊል ጆንስ አስተያየት ስመልሳችሁ ኤኪቲኬ ያውቀዋለሁ በጣም ጥሩ ተጫዋች ነው ብሏል። ግን ዜርኪዚ ይሻላል እና ከዘርክዚ ጋር አላነጻጽረውም ሲል ሁሉ ነው አስተያየት የሰጠው። እና ዩናይትድ ይህን ተጫዋች በማጣቱ ምንም ሊቆጭ አይገባውም የሚል አይነት አስተያየት ነው የሰጠው። ሊቨርፑል ይህን ተጫዋች ለማስፈረም ለምን እንደተጣደፉ ይገባኛል፣ አጥቂ ያስፈልጋቸዋል ብሏል። በተለይ ከዲያጎ ጆታ ህልፈት በኋላ ግን ዘርክዚ የተለየና የተሻለ ተጫዋች ነው በሚል ነው ፊል ጆንስ አስተያየቱን የሰጠው። ደስታን ካልጠላህ በስተቀር እንደ ዘርክዚ አይነት ተጫዋች bench አታደርግም በሚል አስተያየቱን ሰጥቷል። ይሄን ለምን እንዳለ መቼስ የዩናይትድ ደጋፊ ትረዳላችሁ። ባለፈው season ኦልትራፎርድ ላይ ማንቸስተር ዩናይትድ በጣም ጨለምተኛ በሆነው season፣ በጣም አንገት በሚያስደፋን season እንደ ብቸኛው ብርሃን ሆኖ ሲያዝናና የነበረው የኦልድ ትራፎርድን ተመልካች፣ የዩናይትድ ደጋፊዎች ተስፋ የነበረው፣ መዝናኛም የነበረው ዜርኪዚ የሚያደርገው እንቅስቃሴ ነበር። ዘንድሮ ደግሞ አስቡት፣ ዘንድሮ ምናልባት center forward ካልፈረመ 9 ቁጥር ዜርኪዚ more ዩናይትድ ቡድን ውስጥ በደንብ involve የማድረግ እድል አለው እና የፊል ጆንስን ሀሳብ እኔ ስለምጋራ ነው እኔን አስተያየቱን share ያደረግኳችሁ። ቀጣይ season የዘርክዚ season ሊሆን ይችላል። ቤተሰቦች፣ የዘርክዚ season ሊሆን ይችላል። በተለይ ዩናይትድ ዋትኪንስን የማያገኝ ከሆነ፣ ሁነኛ የ9 ቁጥር አጥቂ የማያስፈርም ከሆነ አሞሪም ደጋግመው ይጠቀሙታል። ራስመስ ሆይለንድ ላይ ያላቸው አባዜ ያለ አሰልጣኙ እኔ በጣም የማይመቸኝ አንዱ ነገራቸው፣ ሩበን አሞሪም ከማልስማማባቸው ነገሮች ሆይለንድን ካላሰልፉ አሰላለፍ ማውጣት ሁሉ የሚከብዳቸው ነው የሚመስለኝ። ቅድሚያ የሚጽፉት ከሆይለንድ ሁሉ ነው የሚመስለኝ አሰላለፍ ሲያወጡ እና አምና በጣም በቃ እስክንጠግብ ድረስ በሆይለንድ አዛድ አድርጎናል አሞሪም። ሌሎች ነገሮችን መሞከር ሁሉ እስኪከብደው ድረስ ማለት ነው። የሆነ creative ሆኖ ሌሎች ተጫዋቾችን እዛ ቦታ ላይ ከ test ከማድረግ ይልቅ በቃ በተደጋጋሚ ይህ ልጅ ሲያሰልፈው ነው አሞሪም የምናየው። እና አሁን እርግጠኛ አይደለሁም ዜርኪዚን 9 ቁጥር ቦታ ላይ ከሆይላንድ አስቀድሞ ያሰልፈዋል አያሰልፈው የሚለው ማለት ነው። ግን more የተሻለ የመጫወት እድል እንደሚሰጠው ለዘርኪዚ፣ ዘርኪዚም ፍጹም ከአምናው የተለየ የተሻለ ተጫዋች እንደሚሆን ይሄን ያለምንም ጥርጥር መናገር እችላለሁ። ምክንያቱም በዙሪያው ያሉ ተጫዋቾች ኩኛ ነው ያሉ አድማጮቻችን፣ በግራ በኩል፣ በቀኝ በኩል ደግሞ ብሪያን እምቡሞ አለለት ክቡራን አድማጮቻችን። ከዛ ከኋላው ደግሞ ብሩኖ ፈርናንዴዝ አለ። እነዚህ ተጫዋቾች የሚኖራቸው ኬሚስትሪ የዩናይትድን የፊት መስመር ብቃት በአጠቃላይ በቀጣይ season ይወስናል። ዘርኪዚንም በጣም ከፍ ያደርጉታል። Technical quality ያቸው ላቅ ያለ ተጫዋቾች ናቸው አራቱ። ለዛ ነው የዘርኪዚ ዓመት ይሆናል ቀጣይ season የምንለው። ልጁም ደግሞ የዩናይትድ በጣም ተወዳጁ ተጫዋች ነው። በነገራችሁ ላይ በዩናይትድ ተጫዋቾች ከሚወደዱት ውስጥና በጣም ተጫዋች የሆነው፣ ምን ብዬ ልግለጸው አድማጮች፣ joker ብላችሁ ውሰዱት። Joker፣ አሁን ካርታ ስትጫወቱ joker እንግዲህ ሁለገብ ነው አይደል የሚባለው። ዜርኪዚም ማለት የዩናይትድ ተጫዋቾች joker ነው። በቃ ይሄ አጫዋቹ የ team ኡ ምንድን ነው የ team ኡ በቃ fun ፈጣሪ የሆነ ልጅ ነው። ከሁሉም ጋር ይግባባል። ከሁሉም ጋር react ያደርጋል። ያለው የ social interaction በጣም high ነው ልጁ እና በሁሉም የቡድኑ ተጫዋቾች የሚወደደው ልጅ ዜርኪዚ ነው። አሁን ደግሞ በደጋፊዎች ይበልጥ የሚወደድበት ጊዜ ከፊቱ እየመጣ ነው የሚገኘው እና ጂምን በደንብ ሰርቷል። አይታችሁ ከሆነ አንዳንድ ምስሎችን ክቡራን አድማጮች፣ የዩናይትድ ተጫዋቾች ትንሽ የሰውነት አለመጠንከር፣ ምንድን ነው ይሄ የሰውነት physical strength ማጣት እና ይሄ ቅልጥፍና አይነት ነገር ከተክለ ሰውነታቸው አንጻር አምና ይጎላቸው ነበር። ዘንድሮ ልዩ በሆነ ትዕዛዝ ሩበን አሞሪም በሰጧቸው መመሪያ መሰረት ሁሉ በደንብ ጂም ሰጥተው ሰርተው ሰውነታቸውን ሸንቀጥ አድርገው ነው የመጡት እና ዘርኪዚም አንዱ ያ ተጫዋች ሆኗል። በቀጣይ season እንጠብቀዋለን ጆሹዋ ዘርኪዚን። እናንተስ ምን ታስባላችሁ? በዚህ ተጫዋች ዙሪያ ያላችሁን ሀሳብ አስተያየት ስጡ። ወደ አሜሪካ በሄዱበት ጊዜ ወቅት ግን ቪዲዮ ሲቀርጹ ብሩኖ ፈርናንዴስ የብሪያን እምቡሞ መቀመጫ ጋር ሄዶ ከኦናና ጋር ነበር አብሮ የተቀመጠው እና ብሪያን እምቡሞን በቀጣይ season በጣም የተጠበቅከው ልጅ፣ ብዙ ያስጠበቅከን ለመፈረም ዘርኪዚ፣ I mean ብሪያን እምቡሞ እንኳን ደህና መጣ ወደ ማንቸስተር ዩናይትድ። በል እንግዲህ አሁን ከመጣ ቀር አሁን ከአንተ የምንጠብቀው ጎል ማስቆጠር ነው። Next season ላይ ብዙ ጎሎችን አስቆጠርልን በሚል ብሩኖ ፈርናንዴዝ እንዲሁ በቀልድ መልክ ያለውን ኃላፊነት ለብሪያን እምቡሞ ነግሮታል ማለት ነው። በዚህ መልኩ ይሄ ካየናቸው የዩናይትድ ቪዲዮዎች መካከል ከ tour ኡ የታዘብነው ነው አድማጮች። ሌላው ብሪያን እምቡሞን በተመለከተ ሩበን አሞሪም ተጫዋቹን በደንብ አድርገው ሲያቀርቡትና ይሄ አገኘሁ እንደተመኘሁ አገኘሁ አይነት approach ሲያሳዩ ተመልክተናል። አሞሪም ሜዳ ላይ አሁን አሜሪካ ላይ በሚያደርጉ ሰዓት ይሄ ብሪያን ምቡሞን አቅፈው treat ሲያደርጉት ጥሩ የሆነ ይኸው personal፣ እኛ እንደ ደጋፊ የምንመኘው አይነት personal የሆነ communication ሲያደርጉ ተቃቅፈው ተመልክተናል። ይህም ጥሩ ነው ለቡድኑ spirit። የሚፈልጉትንም ተጫዋች አሞሪም ያገኙ ነው የሚመስለው በቀኝና በግራ 10 ቁጥር ቦታ ላይ። ለማንኛውም ኬሚስትሪው ይሰራል አይሰራም፣ ነገ በሚያደርጉት የአሜሪካው የዌስትሃም ጨዋታ ላይ የኩኛና ብሪያን ምቤሞን፣ በተለይ ብሪያን ምቤሞን እንቅስቃሴ የምናይ የምንታዘብና የምናወራም ነው የሚሆነው። እንቀጥል ቤተሰቦች። ትላንት በጣም ብዙ breaking መረጃዎች ወጡ። ትላንት አመሻሽ ላይ እኛ ዜና ወደ እናንተ ካደረስን በኋላ ብዙ ጊዜ ዜናዎች ይወጣሉ ስል ወቀሳዬን አቅርቤ ነበር። የዜናውን የሚወጣበት የአየሩን የሰዓቱን atmosphere ከዚህ በፊት በመናገር አድማጮቻችን እና ብዙ ጊዜ ከ9 ሰዓት በኋላ፣ 9:30፣ 10 ሰዓት በኋላ አዳዲስ ነገሮች ይወጣሉ የተጫዋቾች ዝውውርን በተመለከተ እና ትላንትም በዚህ ሰዓት አካባቢ ነው። ይሄ ቦምብ የወጣው በአሌክሳንደር ኢሳክ አማካኝነት ነው። ተጫዋቹ በኒውካስል team ውስጥ ባለመካተቱና የልቀቁኝ ጥያቄ ማቅረቡ በይፋ ብዙ ነገር እንዲወራ ሆነ። አሁን መንጌ ለምንድን ነው የኢሳክን ጉዳይ ከዩናይትድ ጋር የምታያይዘውና የምትነግረኝ ካላችሁ የዩናይትድ ደጋፊዎች ተጽዕኖ ነው። የዩናይትድ ደጋፊዎች ተጽዕኖ። በነገራችሁ ላይ እኔ ይሄንን የማወራችሁ አሁን እነ ፋብሪዚዮ ሮማኖ ስላነሱትም ጭምር ነው። ትልልቅ የተባሉ ጋዜጠኞችም ስላወሩበት ነው። ምክንያቱም ዩናይትድ አጥቂ እንደሚፈልግ እኛ ብቻ ዓለም ያውቃል፣ ዓለም በሙሉ ያውቃል። ዩናይትድ አጥቂ እንደሚፈልግ ስለሚታወቅ ደግሞ ኢሳቅን የመሰለ ከኒውካስል ለመልቀቅ እየተዘጋጀ ያለ አጥቂ ለዝውውር ክፍት ሲሆንና ለገበያ ሲቀርብ ደግሞ ስሙ ከዩናይትድ ጋር መያያዙ የሚጠበቅ ነው። ግን ማንም እኮ ጋዜጣ አላወጣው ኢሳቅን። በጣም የሚያስገርማቸው አድማጮቻችን ከትላንት ጀምሮ ይሄ ፎቶሾፖችን ተመለከቱ። ፌስቡክ ላይ፣ ትዊተር ላይ በሉት በቃ አጥለቀለቀው በማንቸስተር ዩናይትድ ማሊያ። አንዳንዶቹ እንደውም በድፍረት በቃ ከነ ኩኛና ከነ ብሪያን እምቡሞ ጋር አወጡት። በ9 ቁጥር ቦታ ላይ ይህን ተጫዋች የዩናይትድ ማሊያ አልብሰው ፎቶሾፕ አለ፣ አሁን AI አለ፣ እንደምታውቁት በቀላሉ ነው የሚሰራው እንደዚህ አይነት ነገር እና ኢሳክ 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 ወደ ዩናይትድ የደጋፊዎች ፍላጎት። I think እኔ ደጋፊው ላይ አልፈ ሰሞኑን ባለው ነገር በተለይ ማለት ነው ደጋፊ እኔ በጣም ምርጡ የሆነ መልማይ ነው። በነገራችሁ ላይ ደጋፊ ምርጡ መልማይ ነው። በተለይ የዩናይትድ ደጋፊ። አሁን የዩናይትድ ደጋፊ ምኞቶች ማን እንደሆኑ ታውቃላችሁ? ኢንተርኔቱን እያጥለቀልቁ ልንገራችሁ እሱን ዜና። ይሄ ጫና፣ ይሄ በማህበራዊ ድረገጽ ላይ ተጽዕኖ ማሳደር እና ብዙ share መደረግ፣ የዩናይትድ ዓለም አቀፍ ተቀባይነት ስና ያለው የደጋፊ ቁጥር ጋዜጠኞቹ ላይ ሁሉ ሳይቀር ተጽዕኖ ማምጣት ጀመረ። አያችሁ፣ እነ ፋብሪሲዮ ወጥተው እስኪያስተባብሉት ድረስ፣ እስኪናገሩበት ድረስ ማለት ነው። ምንም ጋዜጣ እንኳን ሳይወጣ እነኚህ tabloid የምንላቸው እነ ዘ ሰን በሉት፣ እነ ሚረር በሉት፣ እነ ፊቻጄስ አይነት ነገሮች የማይረባ ትርኪ ምርኪ የሆኑ የሚያወጡ ጋዜጦች እንኳን ይሸጥልናል ብለው እኮ የኢዛክን ስም ከዩናይትድ ጋር አያይዘው አላወሩ። ግን ደጋፊዎች ኢኒዮሶች ብቻ ትኩረት እንዲሰጡት በቃ እንዲወራ እንዲሁ ምኞት ስለሆነ፣ የብዙ የዩናይትድ ደጋፊዎች ምኞት ነው። Of course ኢዛክ ወደ ዩናይትድ ቢመጣ ያ ስለሆነ ብዙ ተራገበና እውነት እውነት እየመሰለ ሄደ። የደጋፊዎቹ ምኞት ወደ እውነቱ ነው እንዴ? ይሄ ነገር ዩናይትድ አለበት እንዴ? ዩናይትድ እውነት ኢዛክ ይመጣ ይሆን እንዴ? በሚል በተለይ ከቪክተር ጊዮኬሬሽ ወደ አርሰናል መሄድ፣ አርሰናል መርጦ ወደዛ ማምራት ጋር በተያያዘ ምኞታቸውን ደጋፊዎች በዚህ መልኩ ገለጹ፣ በፎቶሾፕ በምናምን ማለት ነው። ከዛ በኋላ ጋዜጠኞች ወጥተዋል። አሁን ማነው ስሙ ፋብሪዚዮ ሮማኖ breaking ብሎ አሁን ይህን ዜና እየሰራውላችሁ ዩናይትዶች በፍጹም በአይዛክ ዝውውር ላይ join አያረጉም፣ ምክንያቱም በጣም expensive ነው ለዩናይትድ ሲል ነው እሱ የሚያስተባብር። ከዛ ቤን ጃኮብስ በሉ ትላንት የነ ዘ አትሌቲክ ጋዜጠኞች በሙሉ ወጥተው ሳይፈልጉ በጣም pressure ስለበዛ በዚህ ጉዳይ ላይ ምላሽ ሰጡበት ማለት ነው። እና ኢዛክ ከዩናይትድ ጋር እንዴት አድርጋችሁ ታስባላችሁ ቤተሰቦች? የማይመስል ነገር፣ ምኞት ሌላ ነገር ነው። መመኘት አሁን እኛ እኮ ደጋፊ ምርጥ ስካውት ነው ያልኳቸው ቤተሰቦች። ዩናይትድ እኮ አሁን እንደ ደጋፊ ቢሆን አይዛክ 9 ቁጥር ላይ ፈርሟል። ባሌባ ደግሞ 6 ቁጥር ቦታ ላይ ፈርሟል። እንዴ በባሌባ ሲወጣው ዜና ዜና ነው እንዴ? ክቡራን አድማጮች፣ ማንም ጋዜጣ ሳያወራ እኮ ነው። ማንም ጋዜጣ ሳያወራ ዜናው እውነት እስኪመስል ድረስ፣ በቃ ትልቅ ይሄ በዘ አትሌቲክ በፋብሪሲዮ ሮማኖ የወጣ መረጃ እስኪመስል ድረስ ነው በባሌባና በአይዛክ ላይ ዘመቻ የተነሳው ማለት ነው። እነኚህ ደግሞ ከዩናይትድ አቅም በላይ የሆኑ afford ማድረግ የማንችላቸው ዝውውሮች ናቸው። Afford ማድረግ የማይቻሉ እንዴ! ዩናይትድ እኮ አሁን በቪትስ ደረጃ የሚታሰብ ክለብ ነው። ቪትስ መግዛት አሁን ያለን አቅም፣ ዩናይትድ አሁን ያለበት ሁኔታ አድማጮች፣ ያለው የካዝና እና ይሄ የገንዘብ አቅም ቪትስ የሚያስገዛ ነው። በቃ እንዲህ መኪናዎችን እንኳን እናነጻጽር ከተባለ እናንተ የምታወሩት ስለ ቴስላ ነው። ይሄ ዩናይትድ የአብዛኛው ዩናይትድ ደጋፊ ምኞት ዘመናዊ የሆኑ የቴስላ መኪናዎችን እንደ ማግኘት እንደ መግዛት ነው። እዚህ ጋር ክለቡ እያሰበ ያለው ግን ቪትሶችን ቤተሰቦቻችን አይሆንም። በቃ ይሄ የዩናይትድ type አይደለም። አይዛክ የዩናይትድ type ተጫዋች አይደለም። አቅማችን አይደለም። የዩናይትድ ካዝና እሱን ለማስፈረም አይፈቅድም። በሳምንት 300 ሺህ ፓውንድ ደሞዝ እኮ ነው የሚጠይቀው።
ቤተሰቦች፣ በሳምንት 300 ሺህ ፓውንድ ዩናይትድ plus ሻምፒዮንስ ሊግ ተሳትፎ የለው። ልጁ እኮ አሁን ሻምፒዮንስ ሊግ ተሳትፎ እንደምንም ብሎ በኒውካስል ቤት አግኝቶ እሱን ትቶ እኮ ነው ወደ ዩናይትድ ይመጣል እያላችሁ ያላችሁት። የሻምፒዮንስ ሊግ ተሳትፎ የፈለገ ለዩናይትድ ፍቅር ቢኖረው፣ አስተያየትም ከዚህ በፊት የሰጠውን እንደዚሁ አውጥተው ለጥፈውታል። ከዚህ በፊት ስለ ዩናይትድ ያወራውን ነገር፣ ትልቅ ክለብ ነው በእንግሊዝ ዩናይትድ ብላ ብላ ብሎ ተናግሯል። አስተያየት of course ዩናይትድ ትልቅ ቡድን ነው። ትልቅ ቡድን ስለሆነ እኮ ነው እናንተም ደጋፊዎች እኛም የምንደግፈው ዩናይትድን አይደል? አዎ፣ ዩናይትድ ትልቅ ነው፣ ደጋፊ ብዛት በጣም አለው። ግን ያ አሁን ታሪክ ሆኖ ትልቅነቱ አሁን እንዳለ ቢሆንም ውጤታማነቱ ግን ታሪክ ሆኖ ቀርቶ 100% ይሄን መካድ አንችልም። ክቡራን አድማጮቻችን፣ ዩናይትድ ይነሳል። አዎ ይነሳል። ዩናይትድ ተኝቷል። አዎ ተኝቷል። የተኛ ዝሆን ነው፣ ያንቀላፋ ዝሆን። ይሄ ዝሆን ሲነሳ ግን ሳሩን በሙሉ ይጨፈላልቃል። ሲነሳ ያኔ የተነሳለት ሳሩን በሙሉ ይጨፈላልቃል። ሌሎች ትናንሽ እንስሶችን አይሰማም። እየረገጠ እየጨፈለቀ ነው ዩናይትድ ሊሄድ የሚችለው ወደፊት ሲነሳ በደንብ የቀድሞውን ዩናይትድ ሲመስል፣ ዩናይትድ የሰር አሌክስ ፈርጉሰን ዘመኑ። አሁን ግን ዩናይትድ ውጤታማ አይደለም። ቲሞች ቢወዱትም ቡድኑ ጥሩ ፍቅር ሊኖራቸው ይችላሉ። የልጅነታቸው ሮናልዶ idol ኣቸው። ሁሉም ተጫዋች ግን አሁን ለዩናይትድ መጫወትን አልሞ ሊመጣ አይችልም። ይሄን ደግሞ ማመን መቻል አለባቸው አድማጮቻችን። አውሮፓ ሻምፒዮንስ ሊግ ተሳትፎ ከሌለ በተለይ ከባድ ለሁሉም ላይሰራ ይችላል። ምክንያቱም ማቲያስ ኩኛ ከወልቭስ ነው የመጣው። ከወልቭስ ማቲያስ ኩኛ ሲመጣ በጣም ነው level ኡን ከፍ ያደረገው እንጂ አልወረድም። ከብሬንትፎርድ ሲመጣ ብሪያን እምቡሞ በጣም level ኡን ከፍ አደረገ፣ የራሱን level ከፍ አደረገ እንጂ አልወረድም። ሻምፒዮንስ ሊግ ባይሳተፍም ዩናይትድ እነኚህ ሁለት ተጫዋቾች የሚያጡት ነገር የለም፣ ይበልጥ ተጠቃሚ ናቸው። በ detail በዝርዝር ጉዳይ አልገባም። ለ personal career ኣቸው፣ ለእግር ኳስ ህይወታቸው፣ ወደፊት እግር ኳስ ካቆሙ በኋላ ለሚኖራቸው career በራሱ ለዩናይትድ መጫወታቸው በጣም ይጠቅማቸዋል ለነሱ። ግን አይዛክ እዚህ ጋር ሻምፒዮንስ ሊግ እየተሳተፈ ለኒውካስል በጥሩ ደሞዝ እየተጫወተ እያለ ና በቃ ይቅርብህ ያ ሻምፒዮንስ ሊግ፣ ለዩናይትድ መተህ ተጫወት ደግሞ በዚህ ቡድን ውስጥ ልትሉት አትችሉም። ያንን ነገር ለማሳመን ይከብዳል። ሻምፒዮንስ ሊግ ተሳትፎ እናንተ እንደቀላል ነው የምታዩት። ተጫዋቾች በነገራችሁ ላይ አንድ የምነግራችሁ ሚስጥር፣ ከ company ዎች ጋር እንዲህ ሲዋዋሉ በግል ስፖንሰር ብዙ ነገር አላቸው ታውቃላችሁ። እና እኛ የምናየውና እናንተ የምታዩት በብዛት ተጫዋቾቹ ከክለቡ ጋር ያላቸውን የደሞዝ ምናምን ጉዳይ ነው እንዴ። ከዛ ውጭ እኮ ያላቸው ይሄ commercial እኮ ገቢ ቀላል እንዳይመስላችሁ ቤተሰቦቻችን። አሁን በክርስቲያኖ ሮናልዶ በሜሲ ደረጃ ምናምን እያልኳቸው አይደለም። እያንዳንዱ ተጫዋች የራሱ የሆነ commercial ገቢ ያለው ሁሉም ተጫዋች። አይዛክ በጣም ትልቅ brand ኡን እየገነባ ተጫዋች ነው። ማን ስፖንሰር እንዳደረገው ይሄ በግል ማለት ነው፣ በግል ነው የምላችሁ እና አዲዳስ ይሁን ያስፈረመው እሱን አላውቅም። ወደፊት መረጃ አጣርቼ ላወራችሁ ይችላሉ። ግን እንደዚህ አይነት ውሎችን ሲዋዋል ሻምፒዮንስ ሊግ ይካተታል እኮ። ሻምፒዮንስ ሊግ የብሔራዊ ቡድን ላይ ያለው ተሳትፎ፣ ሻምፒዮንስ ሊግ እንዲህ እንዲህ ከተሳተፍክ፣ የእኛን እንደዚህ ምርቶች አድርገህ እንዲህ የምትጫወትልን ከሆነ እንደዚህ እንደዚህ ይጨምራል የሚያገኘው፣ ከዛ ስፖንሰር የሚያገኘው ገቢ ይጨምራል። ግልጽ ነው። ወደ ዩናይትድ የሚሄድ ከሆነ ያጣል እኮ እነኝን ሁሉ ነገሮች። በኮንትራቱ መሰረት ልጁ ብዙ ነገር መስዋዕት ማድረግ ይኖርበታል። ወኪሉ የሚያገኘው ጥቅም ሁሉ እኮ ይቀንሳል፣ ያጣል። ይስማማሉ ወይ ወኪሉ እኮ ይሄን ይቀበላሉ ወይ ወኪሉ? ተጫዋቹስ ይቀበላሉ? እንዲህ financial እጦቱን መስዋዕት አድርጎ በግል የሚያገኘው ስፖንሰሮች፣ ከእንደገና በደሞዝ ሁሉ የሚያገኘው ስፖንሰር ዩናይትድ ቢሄድ በሻምፒዮንስ ሊግ ምክንያት እንደ ሌሎች ክለቦች ይቀንሳል። እና ይህን ስታስቡ እንዴት ነው የአይዛክ ዩናይትድን ዝውውር እንደዚህ ማናፈስ የሚቻለው? የማይሆን ነገር ነው። ስለዚህ ከወዲሁ እርሱት፣ መርሳት ይሻላል። አይሆንም። ሊመኝ ይችላል፣ የዩናይትድ ሰዎች ሊመኙት ይችላሉ። እሱን ብናመጣው ነው። 130 ሚሊዮን ፓውንድ ለአይዛክ ዩናይትድ ከየት አምጥቶ ይከፍላል? Even በ installment ነው ብላችሁ ብትወስዱ፣ አሁን ይሄ ለምሳሌ በሶስቴ ቆራርጦ እንኳን ዩናይትድ ይክፈል ብላችሁ ብትሉ፣ በሶስቴ ለመቁረጥ installment ኡን ለመፈጸም ምን ያህል ገቢ ነው የሚያስፈልገው ዩናይትድ? አካፍሉት እስኪ። 130 ሚሊዮን ፓውንድ ለሶስት ማካፈል እኮ ማለት ነው አድማጮቻችን፣ በጣም ከባድ ነው። ከ35 ምናምን ሚሊዮን ፓውንድ በላይ፣ 35 ወይ 40 ሚሊዮን ፓውንድ በሶስት installment ከሆነ የሚከፈለው አይሆንም። 35 ሚሊዮን ፓውንድ አሁን በጥሬ ወይ 40 ሚሊዮን ፓውንድ ለኒውካስል ዩናይትድ I think ከ40 ሚሊዮን ፓውንድ በላይ ነው የሚሆነው። በሶስት installment ከሆነ ራሱ ከ40 ሚሊዮን ፓውንድ ይሆናል። 40 ሚሊዮን ፓውንድ በኒውካስል ካዝና ውስጥ ለማስገባት በቀጥታ በ cash እኮ ነው አሁን የሚያስገባው። ከየት ነው የሚያመጣው ይህን ገንዘብ? ቤተሰቦቻችን ከባድ እኮ ነው። አያችሁ፣ ለኩኒያ 20 ምናምን ከፈለ፣ ለብሪያን እምቡሞ 16 አካባቢ እንዲከፈለ። ቀለል ያሉ ናቸው። Installment ኡ ረዘም አለ አራት። ኒውካስል አሁን ይህን በ cash ክፈሉኝ ወይ በሁለት ሊል ይችላል። አስቸጋሪ ነው የሚሆነው፣ በጣም አስቸጋሪ ነው። ስለዚህ የሚታሰብ ነገር አይደለም። የአሌክሳንደር ኢሳቅን ዝውውር ጉዳይ ምኞት X አድርጉት፣ X አድርጉት። አሁን ወደ ሁለተኛው ዜናችን እንለፍ። ከዚሁ ጋር እናያይዝና ከዝውውር ጋር እንዲሁ በተያያዘ ይሄ ሁለተኛ ዜናችን ምንድን ነው? ከዚሁ ጋር የሚያያዘው ኒውካስሎች አሁን አይዛክን እንደሚያጡት እርግጠኛ የሆኑ ይመስላል። አድማጮቻችን ይኸው ልብ ብሉ። ስለዚህ አይዛክን የምናጣ ከሆነ ግዴታው የሱን ተተኪ ማዘጋጀት ስላለባቸው አሁን ጭራሽ የኢዛክ ኒውካስልን ለመልቀቅ ማሰብ ዩናይትድ ላይ ሌላ ችግር እያመጣ ነው። ይሄ ችግር ደግሞ በቤንጃሚን ሼሽኮ ላይ የመጣ ችግር ነው ማለት ነው ቤተሰቦቻችን። እና ሼሽኮን የኢዛክ አማራጭ ለማድረግ እና ተተኪ ለማድረግ ኒውካስሎች አሁን ቆርጠው ተነስተዋል። ይኸው አሁንም ይህም በ breaking በፋብሪሲዮ ሮማኖ ላይ ወጥቷል። ቤተሰቦቻችን፣ ፋብሪዚዮ ሮማኖ ምንድን ነው ያለን? Exclusive ነው ያለው፣ የግሌ የራሴ መረጃ ነው ብሎ። እኔ ፋብሪዚዮ ሮማኖ በነገራችሁ ላይ credibility ው በአንዳንድ ክለቦች በተለይ ከዩናይትድ ጋር በተያያዘ አሁን ዴቪድ ኦርንስታይን በቃ ለእኔ GOAT እየሆነ መጥቷል። ከዩናይትድ ጋር እና ከእንግሊዝ ጋር ፋብሪዚዮ ሮማኖ ጥሩ contact ያለው ከቼልሲ የቼልሲ ዝውውርን በተመለከተ በጣም exclusive መረጃዎችን ያወጣል እንደነ ኒውካስል አይነት እንጂ ዴቪድ ኦርንስታይን ቀድሞት እየበላው ነው በዝውውርን በተመለከተ ማለት ነው። እናነሳዋለን አንዳንድ የፋብሪሶ እና የእሱን ጉዳይ። ግን ምንድን ነው ያለው በኒውካስል ዙሪያ ሲያወራ? ኒውካስል ዩናይትዶች ሼሽኮን ለማስፈረም እየተዘጋጁ ቤተሰቦች፣ ዩናይትድ ደግሞ መፎካከር አይችልም ከኒውካስል ጋር ሼሽኮን ለማስፈረም። አሁን ሼሽኮንም እኮ ሊነጥቁ ነው። ምክንያቱም አይዛክ ወደ ሊቨርፑል ሊሄድ ነው። ኒውካስሎች ደግሞ የእሱ ምትክ ብለው ሼሽኮን ሊያመጡት ነው ማለት ነው። አያቸው። ስለዚህ ዩናይትድ አጥቂ መስመር ላይ ብሎ የያዘው ተጫዋች፣ በቀዳሚነት ብሎ የያዟቸው ተጫዋቾች በሙሉ ወደ ሌሎች ክለቦች እንዲሁ እያመሩባቸው ነው። ብቸኛው የዩናይትድ የአጥቂ አማራጭ አሁን ሼሽኮ ተብሎ አሁን option ውስጥ ነበር። እሱም አሁን ከዩናይትድ በቃ አሁን ሰሞኑን የሚወጡ መረጃዎች ለዩናይትድ በጣም እየራቀ መጣ ሼሽኮ። አሁን ለኒውካስል ነው በጣም ቅርብ የሆነው በገንዘብ አቅም በሉት በደንብ በሁሉም ነገር በፓኬጅ አጠቃላይ በሻምፒዮንስ ሊግ ስጦታ ኒውካስል የተሻለ ይሰጠዋል ለሱ። ስለዚህ ዩናይትድ አሁን መፎካከር አይችልም። በ installment በአከፋፈል በ structure ኡ በሉት ለሌፕዚግ በጣም የሚያመች structure ይዘው የሚመጡት ኒውካስሎች ነው ከዩናይትድ ይልቅ አቅም ስላላቸው። ምክንያቱም አይዛክን ቢያንስ በ120 ይሸጡታል። በእንግሊዝ ፕሪሚየር ሊግ ሪከርድ በሆነ ዝውውር ለሊቨርፑል ይሸጡታል፣ የሚቀር አይመስልም። እና ዩናይትድ እንደዚህ አይነት ፈተና ውስጥ ገብቷል። ሼሽኮንም አሁን በቃ ከአጥቂ ዝርዝራችን ውስጥ X ልናደርግ ነው አድማጮቻችን። ዴላፕን ፈለገ በቼልሲ አጣ ዩናይትድ። የመጀመሪያ ኢላማው ዴላፕ ነበር። ሁለተኛ ኢላማው የሆነው ዮኬሬሽ ነበር። ዮኬሬሽን ልክ በቶተናም እንደተሸነፍን እሱን የማምጣት ፍላጎታችንና አቅማችን በቃ ወደቀ። በቶተናም ለዩናይትድ አሁን መዝረክረክ በዝውውር እንቅስቃሴ ላይ በደንብ አሞሪምን ዩናይትድ አለመደገፉ እንደ ትልቁ ምክንያት አድርጌ የምወስደው ያችን የዩሮፓ ሊግ መሸነፋችን ነው። በጣም መጥፎ ቀን ናት በነገራችሁ ላይ። በጣም ከሽንፈቱ በኋላ እንደዚህ አይነት ክረምት ሊኖር እንደሚችል፣ በጣም አስቸጋሪ እንደሚያደርጉበት፣ team ኡን ለማጠናከር ሰዎች በጣም ሊቆነጠጡ እንደሆነ ተሰምቶኝ ነበር። አሁን ያ ነገር ነው የመጣው። አድማጮቻችን፣ ጎድቶናል። ሻምፒዮንስ ሊጎ አለመግባታችን በቃ ጎድቶናል። በየትኛውም sacrifice ፈጽመው በየትኛውም መስዋዕትነት ማሸነፍ ነበረባቸው ያችን ዩሮፓ ሊግ ዋንጫ፣ አልሆነም። አያችሁ፣ ዋጋ ከፈልን ማለት ነው። ጊዮኬሬሽን ያጣነው እኔ በዛ ምክንያት ነው። አሁን ይሄ ለአርሰናል መጫወት መረጠ ምናምን blah blah የሚሉትን ተው። ቻምፒዮንስ ሊግ ዩናይትድ ስላልተሳተፈ ነው እንጂ ጊዮኬሬሽ 99 99 ምናምን በመቶ ብሏል እኮ ፋብሪሲዮ ሁሉ። ዩናይትድ ቻምፒዮንስ ሊግ ቢበላ ጊዮኬሬሽ ቀጥታ ወደ ማንቸስተር ዩናይትድ ይመጣ ነው። ሁለተኛ አማራጫችን እሱን አጣን። ሶስተኛ አማራጫችን ኤኪቲኬ ነበር። ኤኪቲኬም ሊቨርፑልን መረጠ። አንችለውም፣ ፓኬጁን አጠቃላይ አንችልም። እሱም ውድ ነው በጣም ከደሞዙ ጋር። አራተኛ አማራጫችን አሁን የሚመስለው ዋትኪንስ ነው። ስለ ዋትኪንስ አወራለሁ። አምስተኛው አማራጫችን ሼሽኮ ነው። ሼሽኮንም ይኸው ደግሞ ኒውካስል አሁን ኦስሜን ደግሞ እዛው ጋላታሳራይ መክፈል አልቻለም። ለእሱም ደሞዝ አጠቃላይ በቃ እጃችን ተያዘ ማለት ነው። አጥቂ ላይ ቀዳሚ ብለን የያዝናቸው የዝውውር ኢላማዎቻችን እየሾለኩ እየሾለኩ ከእጃችን እያመለጡ የለም የሉም ሄዱ። ቀዳሚ ያልናቸው የዝውውር ኢላማዎቻችን በሙሉ። ስለዚህ ቀጣዩ መረጃችን ወደ የት ያመራናል ማለት ነው? ማ ላይ ይጥለናል? ወደ ዋትኪንስ ላይ ይጥላል። ዋትኪንስ፣ ኦሊ ዋትኪንስ የዩናይትድ ተቀዳሚ የሆነ የ9 ቁጥር ቦታ የዝውውር ኢላማ ሆኗል። አሁን ባለው መረጃ መሰረት ከቤንጃሚን ሼሽኮም ቀድሞ አሁን ቁጥር 1 የዩናይትድ የአጥቂ ቦታ target ሆኗል። ይሄ ማለት ግን አሁን ኦሊ ዋትኪንስንም ወደ ዩናይትድ ይመጣል ብሎ እርግጠኛ ሆኖ ለማውራት አይደለም። የኦሊ ዋትኪንስ ዝውውር በራሱ ብዙ ችግሮች አሉት። አሁን የምነግራችሁ መረጃዎች የኦሊ ዋትኪንስ የዩናይትድን ዝውውር በተመለከተ ትላንት የወጡትን መረጃዎች ጨምሮ አድማጮቻችን ምን እንደሆነ እዚህ ይህን ተጫዋች የማግኘት እድላችንን በጥራት የሚነግራችሁ መረጃ ነው አሁን የምነግራችሁ ቤተሰቦች። ትላንት በኦሊ ዋትኪንስ የዩናይትድ ዝውውርን በተመለከተ ብዙ መረጃዎች ወጡ። ሁለት አይነት ባህሪ ያላቸው መረጃዎች ነው የወጡት። መጀመሪያ የወጣው ዩናይትዶች በይፋ ጥያቄ እንዳቀረቡ ለአስቶን ቪላ ይሄን ተጫዋች ለማስፈረም፣ ግን ከአስቶን ቪላዎች የተሰጣቸው ምላሽ ቁርጥ ያለ ምላሽ እንደነበር ነው የተሰማው። ይሄ ምላሽ ደግሞ ተጫዋቹ በቃ ለሽያጭ አቅርብ እና አንሸጠውም እና not for sale የሚል tag ለጠፉበት አስቶን ቪላዎች በዚህ ተጫዋች ላይ ተባለ። ከሰዓታት ደግሞ ቆየት ብሎ ትንሽ እንደቆየ ሌላ አይነት መልክ ያለው መረጃ ደግሞ ይዞ ወጣ። አስቶን ቪላዎች አንሸጠውም ተጫዋቹን ብለው አላሉ። ብዙ ጊዜ ክለቦች ቤን ጃኮብስ ነው ይሄን ወጥቶ የተናገረው በዩናይትድ ቻናል ላይ፣ ዩናይትድ ዩቲዩብ ቻናል ላይ፣ ክለቦች አይሸጥም not for sale ብለው በ quotation አስቀምጡት ይሄን አድማጮቻችን ብለው ቢያወሩም ግን አንዳንድ ተጫዋቾች ሳይነገሩ ለሽያጭ የሚቀርቡ አሉ ነው ያሉት። Of course አይሸጡም ማለት ዋትኪንስን አይሸጡም ማለት ላይሆን ይችላል። ምክንያቱም ተጫዋቹ በአስቶን ቪላ ዋጋ ስለተለጠፈበት ቀደም ተብሎ ይሄ ተናግሯል። 60 ሚሊዮን ፓውንድ ነው የሚፈልጉት የሚለቁት ከሆነ ዋትኪንስን። ይሄን ደግሞ ለዩናይትድ አሳውቋል ቀደም ብሎ። ስለዚህ ዩናይትዶች በድጋሚ ደግሞ ትላንት contact መልሰው እንደዚሁ ከፈቱና ከሰዓታት በፊት አለ in the last hours ፋብሪዚዮ ሮማኖ እንዳለው ከሆነ ዩናይትዶች ከአስቶን ቪላ ጋር በዚህ ተጫዋች ዙሪያ ንግግር ሲያደርጉ ነበር፣ ተነጋግረዋል ዋትኪንስን ለማስፈረም በሚለው መረጃ ይዞልን ወጣ ማለት ነው። አሁን ምንድን ነው ከዚህ የምንረዳው መሰላችሁ አድማጮቻችን፣ መረጃዎቹንም እንደዚሁ ለእናንተ በቀጥታ ሳደርስ ሩበን አሞሪም ቁጥር አንድ የአጥቂ መስመር አሁን ኢላማቸው ዋትኪንስ ሆኗል። ይሄ አራት ነጥብ በቃ ተዘጋ። አሁን ስለ ሼስኮ ምናምን ትንሽ እርሱት፣ እሱ እንደ option ሊሆን ይችላል። እሱም በጣም ይሄ የማይሳካው በከባዱ የሆነ option ነው። ፋብሪዚዮ ሮማኖ ልክ እንደ አይዛክ ሁሉ የቤንጃሚን ሼሽኮ ጉዳይ ለዩናይትድ አሁን expensive እየሆነ መጥቷል፣ ውድ ሆኗል ብሎናል። አርሰናል ለምን ከዚህ ተጫዋች ዝውውር ፉክክር ራሱን አገለለ? ተመልሳችሁ ጠይቁ ራሳችሁ። ምክንያቱም ለጊዮኬሬ ዝውውር ያወጣው ገንዘብ በላይ እንደሚጠይቃቸው ስለሚያውቁት ነው እንጂ በእድሜ ሼሽኮ የተሻለ እንደሆነ እኮ ያውቃሉ አርሰናሎች። አናቅም፣ የወኪሎች ክፍያ ሊኖር ይችላል፣ ወይ ደግሞ ልዩ የሆነ አንቀጽ እንደዚሁ አስገቡልኝ ሊል ይችላል ወደ ባርሳ ማድሪድ ለመሄድ። አጠቃላይ የዝውውሩ ፓኬጅ ምናልባት ከ100 ሚሊዮን ዩሮ አካባቢ በላይ ሊሆን ይችላል። ውድ ይመስላል። እየነገሩን ያሉትም የምናምናቸው የዜና ምንጮች ውድ ነው ፓኬጁ እያሉን ያሉት እንጂ በዩናይትድ የሚቻል አይደለም። ይሄ ተገድቦ ለሚንቀሳቀስ ቡድን ፓኬጁ ከባድ ነው። ሊቨርፑል፣ ኒውካስል ምናምን ሊያወጡ ይችላሉ። ቼልሲ ብዙ የ PSR ጉዳይ የማይጨንቃቸው ቡድኖች አሁን እየተመለከት ነው እንዳለ እንጂ ለዩናይትድ ሼስኮ ከባድ ነው። ግን ዋትኪንስ ቀላል ነው ማለት ደግሞ አይደለም። ዋትኪንስ 29 ዓመቱ ነው። አሁን ወደ 30 እየሄደ ነው። ለ29 ዓመት ለሞላው አጥቂ 60 ሚሊዮን ፓውንድ ማውጣት ማለት almost በቃ ዋትኪንስም እኮ ወደ 80 ሚሊዮን ዩሮ ይደርሳል ይሄዳል። Almost የጊዮኬሬሽ የዝውውር ገንዘብ ማለት ነው ቤተሰቦቻችን፣ almost በቃ የሼሽኮ የዝውውር ገንዘብ ማለት ነው። ስለዚህ የገንዘብ ለውጥ የለውም ማለት ነው። ምናልባት የተጫዋቾቹ የሚጠይቁት ደሞዝ ካለያያቸው በስተቀር ወኪሎቹ የሚጠይቁት የቦነስ ክፍያ ምናምን ሊለያይ ይችላል። የሼሽኮ ወኪልና የዋትኪንስ ወኪል አንድ ላይሆን ይችላል። አያችሁ ቤተሰቦች፣ የጊዮኬሬሽ ወኪልና የዋትኪንስ ወኪል እኩል የሆነ ጥቅማ ጥቅም ላይጠይቁ ይችላሉ። አስቸጋሪ ናቸው። በተለይ ይሄ ወደ ሌፕዚሽ የሚሄዱ ከአርቢ ሬድቡል ክለቦች ከሳልስበርግ የሚሄዱ ወኪሎቻቸው በቦነስ በጣም ያስሯቸዋል። ይሄ ቦነስ ጥቅማ ጥቅም ነገሮች የእንግሊዝ ወኪሎች ይሻላሉ። ቀጥታ ስራቸውን ነው በብዛት የሚሰሩት እና ዋትኪንስም ለዩናይትድ ከባድ ሆነ ማለት ነው። አሁን እዚህ ጋር አያችሁ፣ ግን ዩናይትድ በቃ አማራጭ ነው። አሞሪምም ተቀዳሚ ያደርጉት ከዚህ በፊት ብዙ የሆኑ ተጫዋቾችን ለማስፈረም ፍላጎት እንዳላቸው ሲነገረን በቀዳሚነት የሚይዙት criteria ምንድን ነው? አድማጮች አስታውሱ፣ የፕሪሚየር ሊግ ልምድ ያለው ተጫዋች። ለዛም ነው ሁለቱን የፕሪሚየር ሊግ ልምድ ጠገብ የሆኑ ተጫዋቾች ያስፈርሙት። አሁን ደግሞ ዋትኪንስ ይሻለኛል ብለዋል። ካላቸው list ካላቸው የአጥቂ መስመር አማራጭ አንጻር ዋትኪንስ የተሻለ ነው ብለው አሞሪም መርጠውታል። እኔ እስማማለሁ 100% በዚህ ጉዳይ ቤተሰቦቻችን፣ አሞሪም ትክክል ነው። ዋትኪንስ እዚህ አጥቂ መስመር ላይ ቢጨምር ለዩናይትድ ትልቅ ትልቅ የሆነ ጥቅም፣ በቃ ዩናይትድን የፊት መስመር የተሟላ complete ነው የሚያደርገው።
60 ግን አሁን ከባዱ ችግር አስቶን ቪላ ነው። አስቶን ቪላ አይሸጥም በቀላል። ለምን? አስቶን ቪላ አጥቂ የለውም። ቪላ ከዋትኪንስ ውጭ አጥቂ የለውም ቪላ። ዋትኪንስ ነው ዋነኛ አጥቂያቸው በቃ የሚጠቀሙት። ስለዚህ የእሱን ምትክ ደግሞ እነሱ ለመፈለግና እሱን ለመተካት ለዩናይትድ ዝውውሩ ፍላጎት ስለሌላቸው፣ እንደገለጹትም ከሆነ ተጫዋቹ ወደ ኦልድ ትራፎርድ መጥቶ የመጫወት ፍላጎት አለው። ይሄ ምንም ጥያቄ የለውም። ግን ቪላዎች ደግሞ እሱን በቀላሉ መተካት አይችሉም፣ ያውቃሉ። Market ኡ በአጥቂ ዙሪያ የተመታ ነው፣ ታውቃላችሁ አድማጮቻችን፣ የሁሉም አጥቂዎች ብዛት እና አስቸጋሪ ከሚሆኑ ዝውውሮች ውስጥ ምናልባት እስከ ዝውውር መዝጊያው ቀን ድረስ አንዳንድ መረጃዎች እንደሚሉት ዩናይትድ ያለ አጥቂ የፕሪሚየር ሊጉ የመጀመሪያዎቹን ጨዋታዎች እንደሚያደርግ ነው አሁን እየታሰበ ያለው። ያለ አጥቂ ሌላ ቦታ ላይ ዝውውሮች ይኑሩ አይኑሩ አላቅም፣ ጥርጣሬ አለኝ። እኔም ወደፊት እናወራለን ስለነኝህም ጉዳይ ቤተሰቦች። ግን አሁን ዩናይትድ ቤት እየታመነ ያለው ልክ የፕሪሚየር ሊጉ ጨዋታዎች ሲጀምሩ ዩናይትድ ያለ 9 ቁጥር ፈራሚ ነው የሚጀምሩ። ስለዚህ አሁን ባሉት እነ ዜርኪዝን እነ ሆይለንድን እናያለን ማለት ነው ለአርሰናሉ ጨዋታ። ግን መሆን የሌለበት ነው። በተለይ ለአርሰናሉ የመጀመሪያው ጨዋታ በቃ አዲስ አጥቂ 9 ቁጥር ተጫዋች መምጣት ነበረበት፣ ዩናይትድ ቤት መፈረም ነበረበት። አሁን ያለው የ market ኡ ሁኔታ እና የተጫዋቾች ዋጋ inflate ማድረግ፣ በጣም ከሚባለው በላይ መጨመር፣ በተለይ እኔ ሊቨርፑልን ዘንድሮ የሊቨርፑል አወጣጥ በጣም እጅን በአፍ የሚያስይዝ ነው። የጆታ ህልፈት ምናልባት አንድ ተጫዋች ተጨማሪ aggressively እንዲያመጡ አድርጓቸው ሊሆን ይችላል። Of course አውቃለሁ፣ ይሄን እረዳለሁ። ግን ደግሞ 400 ሚሊዮን ፓውንድ ሊደርስ ይችላል አይዛክን የሚያመጡ ከሆነ። ግን ስካይ ስፖርት እንዳለው PSR ኡን ሳይጥሱ ሊቨርፑሎች እስከ 500 ሚሊዮን ፓውንድ ማውጣት ይችላሉ PSR ኡን ሳይጥሱ። እንደውም አንዳንዶች እኮ ይሄ ልክ የአረቦቹን የሲቲ ባለቤቶች የለም እሱን ሁሉ የሊቨርፑልን ባለቤት እንደዛ አድርገው ገልጸዋቸዋል። በቃ ሌላኛው አይነት ልክ በቃ አረቦችን ተኩ አወጣጣቸውን ስታየው ማለት ነው። እና አርሰናል ለፋ ዘንድሮ። ጊዮኬሬሽን ሲያስፈርም እኮ አርሰናል በቃ አይ ዘንድሮ ተስፋ ይኖረዋል ዋንጫ ብለን አስበን ነበር። አይዛክን ካስፈረሙ ግን እኔ የትኛውም team ተስፋ የሚኖረው አይመስለኝ። በዚሁ አያይዘን ስናወራ በዚህ ጉዳይ ላይ aggressively ነው በዝውውር እየገቡ ያሉት ሌሎቹ ክለቦች። ከዩናይትድ አንጻር ስታየው ዩናይትድ ያደረገው የዝውውር እንቅስቃሴ ምንም ነው፣ ካለበት ክፍተት አንጻር ምንም። ግን እየጣሩ ነው። አሁን ከአስቶን ቪላ ጋር እየተነጋገሩ ነው። ተስፋ አልቆረጡም። በቃ አሁን ያላቸው ብቸኛ አማራጭ ዋትኪንስ ነው የሚመስለኝ። እኔ የምተማመንበትም አጥቂ ጥሩ ቢመጣ ልምድ ያለው፣ ይሄ ጊዜ ይፈልጋል መላመድ ምናምን የሚለው እና ይሄ ኬሚስትሪው ከመጣ በኋላ አሰልጣኙ እንዴት አድርገው እነኝህን ሶስት አጥቂዎች በደንብ ካሉት ተጫዋቾች ጋር ያዋህዷቸዋል። እሱ ጥያቄ እንዳለ ሆኖ ግን ለዩናይትድ ለእኔ ከሼሽኮ ይልቅ ሼሽኮ risk ነው። ብዙ ገንዘብ ታወጣላችሁ፣ ልጅ ነው፣ ሊጉም አለ፣ ይላመዳል አይላመድም፣ ትልቅ የሆነ risk ነው በብዙ ገንዘብ የምትወስዱት። ዋትኪንስ ግን ይሻላል ይሻላል፣ በጣም ልምድ ያለው አጥቂ ስለሆነ ተጫዋቹ በእንግሊዝ ፕሪሚየር ሊግ። እና ይሄ ተጫዋች አሁን ድርድር እየተካሄደበት ይገኛል ተብሎ ተገልጿል። ስሙ ከዩናይትድ ጋር እየተያያዘ ያለም ተጫዋች ነው። አስቶን ቪላዎች ደግሞ በጋርናቾ ላይ ፍላጎት አላቸው ተብሏል። የጋርናቾን ስም ሊያነሱ ይችላሉ ከዩናይትድ ጋር ሲደራደሩ። ይሄ ቀጥታ ልውውጥም ይሆናል ብዬ አላስብም። ቤተሰቦቻችን ግን የሚለዋወጡም ከሆነ እንደው የጋርናቾ የዝውውሩ አካል ሆኖ ያው ነው እኮ፣ ያው ጋርናቾን እኛም መሸጥ እንፈልጋለን፣ እነሱም ይፈልጉታል። ዋትኪንስን እኛ እንፈልጋለን። ስለዚህ ዞሮ ዞሮ ተለዋወጡትም ወይ ገንዘብ ጨምረው የሚያምጡት ብቻ በሆነ መንገድ ይሄ ተጫዋች ካካተቱት ስካይ ስፖርት እንዳለው አስቶን ቪላዎች ስለሚፈልጉት ለዩናይትድ ጥሩ እጁ ላይ ያለ መሳሪያ ይመስላል። አስቶን ቪላ ለማሳመን ጋርናቾ በውሰትም ሊሆን ይችላል። እና የዩናይትድ የአጥቂ መስመር ሁኔታ እዚህ ላይ ይገኛል። ቤተሰቦቻችን፣ አስቶን ቪላዎች አሁን የምንረዳው ምንድን ነው? ለዩናይትድ አይሸጡም በቀላሉ። በቃ ዩናይትድ ከፈለገ ማውጣት structure ኡን በደንብ አድርጎ በ4 ዓመት አድርጎ አከፋፈሉን 60ም ካሉ ከፍሎ ማምጣት ነው ዩናይትድ ያለበት እንጂ ይሄ እንደ ብሪያን ምቡሞ ዝውውር እንዲያንዛዛለሁ ተከራክሬ ዋጋ አስቀንሳለሁ። ዝውውር ጊዜው እየገፋ በሄደ ቁጥር አስቶን ቪላዎችም ምትክ አያገኙም፣ እየባሰ ይሄዳል። በነገራችሁ ላይ በቃ አሁን ዩናይትድ ማድረግ ያለበት ማውጣትና ማውጣት ብቻ ነው። Structure ኡን ማርዘም ነው። ከተቻለ አምስት installment።
ምክንያቱም አሁን እጁ ላይ ያለውን እና የሚያወጣውን ወጪ እንትን እንዲቀንስ ያደርገዋል ዩናይትድ። በዚህ መልኩ ማስፈረም ያለ በለዛ እንዲህ እንደ ብሪያን ምቤሞ ዝውውር እንቆነጥጣለን፣ እንቋጥራለን አይነት ስሜት ካለ ዩናይትድ ቤት ውስጥ ዋትኪንስ በፕሪሚየር ሊጉ ጅማሮ ጨዋታዎች ላይ ለዩናይትድ ተሰልፎ ላይጫወት ይችላል ወይ የማይፈርምበትም እድል ይኖራል። ግን ቀዳሚ የዩናይትድ የዝውውር ኢላማ ነው የ9 ቁጥር ቦታ ብለው የምናምናቸው ጋዜጠኞች ነግረውናል። ቤተሰቦች፣ ይሄ ጉዳይ አከራካሪ ነው። አሁንም ቢሆን still ዩናይትድ 9 ቁጥር ቦታ ላይ ተጫዋች ማስፈረም አለበት ወይንስ ሌሎች መሸፈን ያለባቸው ቦታዎች አሉ የሚለው ብዙም ያከራክር እኔንም እናንተንም ቤተሰቦች የማያስማማ ሊሆን ይችላል። እኔ ዩናይትድ ከአጥቂ መስመር ይልቅ የምመኘው በጣም ጥሩ የሆነ አማካይ ስፍራ ተጫዋች፣ ምናልባት ሪከርድም ሊሆን ይችላል በክለቡ የዝውውር ታሪክ፣ እንደ ባሌባ ያለውን በቃ ካዝና ውስጥ ያለውን ነገር አሟጦ ወይንም በባሌባ አቅም እንኳን ባይሆን በቃ ጥሩ የሆኑ እንደ ኤደርሰን አይነት የሆኑ አማካዮችን ዩናይትድ ማምጣት ይፈልጋል። እኔ ፊት መስመር ላይ ብቻ concentration መሰጠቱ ነው ያልተመቸኝ ቤተሰቦቻችን፣ እውነት ለመናገር አውቃለሁ ኮቢ ሜኖ ከአምናው አሁን የተሻለ season ያሳልፋል ብለን እንጠብቃል ይጠበቃል። ሜኖ ግን የዩናይትድ የአማካይ ክፍል አሁን ለእኔ የሆነ ቀዳዳ ያለበት ነገር ነው። በቃ እድሜ የተጫነው የካዛሚሮ እና የብሩኖ እድሜ የተጫነው ነው የሚሆነው እና ትክክለኛ የሆነ typical የሆነ የ6 ቁጥር playmaker ተጫዋች ያስፈልገዋል። Deep lying midfield ተጫዋች ዩናይትድ ግዴታ quality የሆነ በጣም ጥራት ያለው አማካይ ዩናይትድ ያስፈልገዋል። በኦናናም እንዲሁ መተማመን አንችልም። ምን ዋጋ አለው ፊት መስመር ላይ እንደዚህ team ኡ ቢጠናከር? ከዛ ይልቅ አሁን ፊት መስመር ላይ፣ አጥቂ መስመር ላይ እንደ ዘርኪዚም ስላለ 9 ቁጥር ቦታ ላይ እኔ የምመርጠው ከአጥቂ ይልቅ አማካይና ግብ ጠባቂ እንዲያስፈርሙ ነው እኔ በቅድሚያ የምመኘው። ከዛ በኋላ የአጥቂውን ሁኔታ ማየት ይሻላል ባይ። እናንተም እንደምታስቡ አላውቅም። ክቡራን አድማጮቻችን፣ በዚህ ጉዳይ ላይ ያላችሁ አስተያየት ምን ይመስላል? ዩናይትድ አሁን 9 ቁጥር ነው የሚያስፈልገው በጣም አንገብጋቢ ወይንስ ቅድሚያ መስጠት ያለበት ነው የምላችሁ አድማጮቻችን፣ እንጂ እንደ አስፈላጊነት ካየነው ሶስቱም ቦታ ላይ ዩናይትድ ተጫዋች ያስፈልገዋል። ጥራት ያለው ተጫዋች፣ ጥራት ያላቸው። ግን የቅድሚያ ቅድሚያ እንስጥ ከተባለ የእናንተ ምርጫ ምንድን ነው? 9 ቁጥር ነው፣ አማካይ ስፍራ ተጫዋች ነው ወይንስ ግብ ጠባቂ ነው? መከራከር አከራካሪ ነው። በነገራችን ላይ አንዳንዶች ግብ ጠባቂ ኦናና ከእንትን ካላለ ይላሉ። እኔ ደግሞ አማካይ ክፍሉ ባዶ ከሆነ ኦናናንም ተከላካዮችንም ያጋልጣል ነው የምለው። ጥሩ የሆነ አማካይ ለእኔ ተቀዳሚ የሆነ የ6 ቁጥር ቦታው በቃ ቀዳሚ ቢሆን ባይ ነኝ እኔ። የእናንተን ሀሳብና አስተያየትም ደግሞ በ comment ማካፈል እንዲሁ ትችላለች።